ሰላም ቤተሰብ፣ በሁለቱ ክፍል ቪዲዮ ከዚህ በፊት በነበረን ፈጣን የሆነ ኢንተርኔት እንዴት access ማድረግ እንችላለን፣ ይህን ፈጣን የሆነ ኢንተርኔት ደግሞ ፍጥነቱን እንዴት መጨመር መቀነስ እንችላለን፣ ይህንን ፈጣን ኢንተርኔት ለሌሎች ሰዎች እንዴት share ማድረግ እንችላለን፣ በስልካችን እንዴት WiFi create እናደርጋለን፣ ስሙን password ኡን እንዴት መቀየር እንችላለን የሚሉትን ነገሮች አይተናል። ከዛ ጋር ተያይዞ ግን አንድ ማየት የነበረብን concept አለ። Virtual private network ወይም VPN በጣም ወሳኝ concept ስለሆነ ነው። መቼም በ public space ኦች፣ በ airport፣ ካፌ ውስጥ እንዲሁም የተለያዩ ትራንስፖርት ላይ፣ ቢሮችን even ቢሮ አካባቢ ራሱ free WiFi እንጠቀማለን። Free WiFi ም ባይሆን even password ይኖረውና ግን password ኡ ለሁሉም ሰው open ነው። Password ኡ ለሁሉም ሰው open የሆነ ዋይፋይ ከተጠቀምን just open WiFi እንደተጠቀምን አስቡት። ብዙም ያን ያህል የተለየ ነገር የለውም password ስላለው ብቻ። በጣም ብዙ ሰው access የሚያደርገው ከሆነ ዞሮ ዞሮ we are on public። Anyways፣ እንደዚህ አይነት ዋይፋይ ተጠቅማችሁ የምታውቁ ከሆነ፣ ከዚህም በተጨማሪ ደግሞ ኦንላይን እቃ ገዝታችሁ የምታውቁ ከሆነ ወይም ለወደፊቱ ልትገዙ የምትችሉ ከሆነ ይህንን ቪዲዮ በደንብ ማየት ይኖርባችኋል። Basics part ኡን ነው share ማደርጋችሁ፣ ግን በጣም critical concept ነው። በኋላ እየሄድን እናሳያችኋለሁ። 31% of the world population፣ ኢንተርኔት የሚጠቀመው የአጠቃላይ የዓለም ሕዝብ 31% ኡ VPN ይጠቀማል። እንደ Forbes መረጃ በ2025 የተሰራ research። ስለዚህ we should give attention። VPN ወይም virtual private network በጣም concerned የሚያደርገን ለምንድን ነው? ኦንላይን የተለያዩ website ኦችን በምናይበት ጊዜ፣ ኦንላይን እቃዎች በምንገዛበት ጊዜ ልክ በጭቃ ላይ ስንሄድ ዱካችንን፣ የጫማችንን ሆነ የእግራችንን ዱካ እየተውን እንደምንሄደው ሁሉ ኦንላይን ማንኛውም አይነት ነገር ስንሰራ ኦንላይን የሆነ ዲጂታል የሆነ footprint ወይም ዲጂታል የሆነ ዱካ እየተውን ነው የምንሄደው። ይህንን footprint ደግሞ ሌሎች ሰዎች በሌላ ጊዜ ሊያዩት ይችላሉ። ያስገባናቸውን password ኦች፣ የጎበኛናቸውን website ኦች ሊያዩቸው ይችላሉ። VPN ጥቅሙ እዚህ ጋር ነው። እነዛን website ኦች ማን እንዳያቸው፣ ምን እንዳየንም እንዳይታይ ማድረግ ይቻላል። At least እኛ ከየት ሆነን ማን እንደሆን ያንን website access እንዳደረግነው ሳይታወቅ access ሁሉ ማድረግ ይቻላል። Browse invisibly, securely and without restriction using VPN። በተለያዩ አጋጣሚዎች free WiFi የሚል option እናያለን። ካፌዎች ጋር፣ መንገድም ላይ even free WiFi የሚል እናያለን። ለምንድን ነው ግን free WiFi የሚሰጠው ብለን ስናይ ብዙ አይነት ነገር ሊኖር ይችላል ከበስተጀርባ፣ ቢዝነሱን promote ለማድረግ፣ ሌላም ሌላም ነገር። ነገር ግን እነዚህ ነገሮች የእኛን privacy compromise የሚያስደርጉ፣ ለ hacker ኦች፣ ለ scammer ኦች ልንጋለጥባቸው የምንችላቸው ዋና ምንጮች ናቸው። እንደ ዓለም አቀፍ ያለውን story ስነግራችሁ፣ is free WiFi really free? ነፃ ዋይፋይ በእውነት ነፃ ነው ወይ? ለ scam ና ለ hacker የሚያጋልጠን ጉዳይ ነው። So it have its own serious የሆነ cost። Virtual private network በ encryption ነው የሚሰራው። ምንድን ነው? እኛ browse የምናደርጋቸውን ነገሮች፣ ወደ ሆነ website የምንልካቸውን ሜሴጆች፣ ወደ ሆነ ሰው የምንልካቸውን message ኦች መጀመሪያ message ኡን እንዳለ text ኡን እንደ text፣ ቪዲዮ እንደ ቪዲዮ ሳይሆን ወደ ሌሎች ነገሮችን ይጨማምርበትና በ virtual private network ስንልክ ሌሎች ነገሮች ኮድ ነው የሚያደርገው። ወደ ሌላ በመሀል ያለ ሌላ intervene ሊያደርግ የሚሞክር ሌላ system ምን message request እንዳደረግ እንዳይታወቅ አድርጎ ይዞት ይሄዳል። ይዞት ከሄደ በኋላ እኛ message ኡ እንዲደርስበት ከፈለግንበት address ጋር ሲደርስ የእኛ መጀመሪያ የላክነውን message reveal ያደርገዋል። ወሰብሰብ ካደረግኩባችሁ በደንብ ተረድታችሁኛል ማለት ነው። ምክንያቱም የ virtual private network actually process ኡ ያን ያህል ውስብስብ የሆነ ነው። እንደውም virtual private network VPN software ብለን የምንገዛቸው ሶፍትዌሮች የሚወዳደሩት፣ የምናወዳድርበትና እርስ በርስ compete የሚያደርጉበት አንዱ system ይሄ አሁን ያልኳችሁ ይሄ confusing የሆነው system ነው። Encryption system ኣቸው ይለያያል። ብዙ አይነት data encryption protocol፣ ብዙ አይነት data encryption system ነው ያለው። So just generally ያለውን ነገር ከተረዳችሁት is okay። Basically, here is the story, just the overall story.
እኛ remotely እዚህ ጋር አለን፣ ኢንተርኔት የተጠቀምነው ነው ኮምፒውተራችን ላይ፣ ስልኮቻችን ላይ። ዋናው access የምናደርገው ደግሞ central የሆነውን server ነው። በ internet service provider ኦች አማካኝነት ይሄንን ነው access የምናደርገው። VPN ምንድን ነው የሚሆነው? መሀል ላይ ይገባልንና እኛ አዲስ አበባ ሆነን፣ እኛ ኬንያ ሆነን፣ እኛ ጅቡቲ ሆነን ኢንተርኔት browse ስናደርግ VPN መሀል ላይ ይገባልንና የእኛን address hide ያደርግልናል፣ የእኛን ማንነት hide ያደርግልናል። ከዛ ያ virtual private network as if እኛ ብዙ ጊዜ ወደ East አይደለም፣ virtual private network ኦቹ ወደ western ናቸው። Most commonly USA ሊሆን ይችላል፣ እንግሊዝ ሊሆን ይችላል፣ ካናዳ ሊሆን ይችላል። እዛ ነው የሚታየው። ያንን እኛ access የምናደርገውን ነገር የእኛን address ወደ እነዛ ቦታዎች ይቀይርልናል። It's ያን ያህል simple ነው፣ ቀለል ስናደርገው ማለት ነው። ምናልባት social media አካባቢ በተለይ YouTubers VPN እያበራችሁ ተጠቀሙ፣ እዩልን ቪዲዮችንን። ምክንያቱም ከኢትዮጵያ ሆኖ ለሚያዩ ሰዎች ዩቲዩብ ብዙ አይከፍልም ሲሉ ትሰማላችሁ። ምንድን ነው ያው የዩቲዩብን server access ስናደርግ ቀጥታ እኛ VPN ካላበራን ቀጥታ ነው connect የሚያደርገው። ስለዚህ ከየት ሀገር ሆነን እንደምናይ በቀጥታ ይታያል። VPN ስናበራ ግን የእኛን address ያጠፋና temporary የሆነ address ይሰጠናል። Either ካናዳ ያደርገውናል፣ አሜሪካ፣ አውስትራሊያ ምናምን ያደርገልንና ወደ ዋናው ዩቲዩብ server ያገናኘናል። ስለዚህ እኛ ከተለያየ ቦታ ሆነን የምናየውን ዩቲዩብ ቪዲዮ ከ Europe፣ ከአሜሪካ ሆኖ እንደታየ ያደርግና ዩቲዩብ ይከፍላል ማለት ነው። ስለዚህ የኔንም ቪዲዮዎች VPN እያበራችሁ ትጠቀማላችሁ። ከዛሬ በኋላ እሱን በማድረግ ትተባበራላችሁ። Let's see research የሆኑ data ዎች፣ ኦንላይን ያሉ research data ዎች ምን እንደሚያመለክቱ በ Forbes website ያገኘሁት መረጃ ነው። በ2023 data መሰረት top VPN downloads 70% of የኳታር population VPN download አድርጓል። 62% of UAE ወይም United Arab Emirates population VPN download አድርጓል። 54% of Singapore's population VPN download አድርጓል። You can imagine እነዚህ ቦታዎች ኢንተርኔት ችግር እንዳለ ወይም መንግስት ኢንተርኔትን compromise እንደሚያደርግ ወይም ደግሞ ኢንተርኔት fully እንደማይሰራ መገመት ትችላላችሁ። I think so። Least downloads ደግሞ South Africa 1.44%፣ ጃፓን 1.83%፣ ኬንያ 1.92% ነው። 31% of internet users overall the world የ2025 data ደግሞ መጀመሪያ ላይ እንዳልኳችሁ VPN ይጠቀማል። 31%፣ you can imagine። እኔ እንደው በደንብ justify ባላደርግላችሁ እንኳን 31% ኢንተርኔት ተጠቃሚ VPN ይጠቀማል ከተባለ you can imagine just ይህን data ራሱ አይታችሁ። VPN ኢንተርኔትን speed up ያደርጋል ወይ? ሁለት ነው option ኑ፣ ማለት ያለው probably ማለት ያለው justification ሁለት ነው። VPN ኢንተርኔት speed ን ፈጣን ለማድረግ ያግዛል ወይ? ከ ChatGPT ላይ ያገኘሁት ነው። ያው ChatGPT ከተለያዩ website ኦች ያገኘውን ነው reveal የሚያደርገው። ሁለት ነው። Usually አብዛኛውን ጊዜ VPN ኢንተርኔትን ፈጣን አያደርግም። ምንድን ነው፣ እኛ የምንጽፋቸውን ጽሁፎች፣ እኛ የምንልካቸውን መልእክቶች በቆልፎ ወደ ሌላው transfer ለማድረግ ሲሞክር በተወሰነ መልኩ የኢንተርኔት ፍጥነታችን ወረድ ሊል ይችላል። Slightly decrease ያደርጋል ነው የሚለው። ነገር ግን አንዳንድ ጊዜ yes ኢንተርኔት ፍጥነታችንን እንዲፈጥን ያደርጋል። የተለያዩ case ኦች አሉ። አንደኛ በደንብ brief ላላደርግላችሁ ስለምችል፣ ሁለተኛ ደግሞ a little bit complex ስለሆኑ እኔ በተወሰነ መልኩ understand ያደረግኩት ነው። ነገር ግን just generally yes VPN ስንጠቀም ኢንተርኔት speed ኣችን የሚፈጥንባቸው ሁኔታዎች አሉ። እንደውም ለ gamers እና ለ streamers አንዳንዴ recommend ይደረጋል። Direct without VPN ሞክራችሁ connection slow ከሆነ VPN አብርታችሁ ሞክሩት። That is the way good to go። Best VPN applications፣ የሚታወቁ best የሚባሉት VPN application ብሎ ChatGPT list ያደረጋቸው ExpressVPN፣ NordVPN፣ Surfshark። Anyways እነዚህን VPN part ኦች VPN software ኦች best recommendation ብለው list እየተደረጉ ናቸው። @EngineerJoe1 በሚል የቴሌግራም channel search ብታደርጉ፣ E single መሆኗን ልብ በሉ። እዚህ ጋር ኢንጂነር ጆ የሚለው ቴሌግራም group ነው የኔ። ጆ 1፣ አንድ ቁጥር ስትጨምሩ ደግሞ ቻናሉን ታገኛላችሁ። ቻናሉ ላይ አሉ የተወሰኑ VPN ኖች፣ NordVPN እና Psiphon ን ታገኛላችሁ። Cracked የሆኑ ናቸው። Obviously cracked ናቸው። ስለዚህ ማስታወቂያ ምናምን አይመጣባችሁም። ዋናውን ከፈለጋችሁ ያው መግዛት ይኖርባችኋል። መግዛት ለምትችሉ ሰዎች እዚህ ጋር list በሆኑት መሰረት አንዱን ገዝታችሁ መጠቀም ትችላላችሁ። Or else የማትችሉ ግን እነዚህን download አድርጋችሁ መጠቀም ትችላላችሁ። VPN ስትጠቀሙ ግን actually መጀመሪያ internet connection፣ አሁን ወደ እነዚህ secure የሆኑ ሀገሮች አሉ በኋላ የምናያቸው፣ ወደ እነሱ ስትሄዱ መጀመሪያ software ኡን download አድርጋችሁ device ኣችሁ ላይ ሊኖር ይገባል። በኋላ እዛው የ government ኡ ኢንተርኔትን የ block ያደረገበት area ላይ ስትሄዱ ከፍታችሁ መጠቀም ትችላላችሁ እንጂ already ኢንተርኔት block የሆነበት ቦታ ላይ ከሄዳችሁ በኋላ download ማድረግም አትችሉም። ያው access ማድረግ ስለማትችሉ ማለት ነው። VPN ሁልጊዜ መጠቀም አለብን የሚለውን justify ሲያደርጉ public WiFi ባለባቸው አካባቢዎች፣ public WiFi ቅድም እንዳልኳችሁ ካፌዎች፣ ትራንስፖርት አካባቢ፣ ለምሳሌ plane ላይ፣ any tour and travel አካባቢ ያሉ ትራንስፖርት service ኦች በምንጠቀምበት ጊዜ፣ WiFi connection hotspot ባሉበት ቦታ ሁሉ VPN መጠቀም is recommended። ምክንያቱም እኛ search ስናደርግ directly የእኛን ማንነትም show up እያደረግን ነው እዛ ጋር። ስለዚህ እንደሱ ስናደርግ is better to use VPN። TV and film streaming ክልክል restricted ከሆኑ company ዎች፣ streaming የሚከለከልባቸው company ሀገራት ውስጥ ሆነን ኢንተርኔትን access ስንሞክር ኢንተርኔት ስለማይሰራልን ወይም slow ስለሚሆንብን ለዛ case VPN ን እንጠቀም። ለ gaming እና online shopping ም እንደዚሁ personal data ችንን ስለምናስገባ VPN መጠቀም is recommended። ወደ limitation ኑ ስንመጣ VPN yes እኛን hide አድርጎ እኛን secure አድርጎ anonymous ያደርገናል። ነገር ግን 100% anonymous አይደለም። ሌላው ጉዳይ ደግሞ ለቫይረስ ወይም ለ scam ሊያጋልጠን ይችላል። ያው ሊያጋልጠን ይችላል ሳይሆን protect አያደርግም። VPN actually concept ኡ ቫይረስን መከላከል አይደለም። ቫይረስ በ VPN ም ያለ VPN ም ስንጠቀምም interrupt ሊያደርገን ይችላል። ለእሱ ደግሞ ያው antivirus መጠቀም፣ ራሳችን suspicious ከሆኑ link ኦች link አለመንካት፣ እሱን እሱን በማድረግ ራሳችን መጠበቅ ያስፈልጋል። ሌላ ደግሞ አሁን ምናልባት እኔ ቴሌግራም ቻናል ላይ download አድርጓቸው ካልኳችሁ ሶፍትዌሮች ውጪ Play Store ላይም የተለያዩ application ኖች download አድርጋችሁ መጠቀም ትችላላችሁ። የ Play Store application ኖች እንዲሁም free VPN application ኖች ጉዳታቸው ምን መሰላችሁ? የእናንተን data ከወሰዱ በኋላ እናንተ as if protected እንደሆናችሁ feel አድርጋችሁ browse ስታደርጉ እነሱ ግን ያን መረጃ ለሌላ አካል ይሸጡታል። Obviously ከ advertising ወይም ከማስታወቂያና እንደዚህ አይነት information leak ከማድረግ ነው መረጃ ክፍያ የሚያገኙት። ይህንን መጠንቀቅ ያስፈልጋል። My recommendation online የምንሰራቸውን ስራዎች በተቻለ መጠን ጤናማ ማድረግ። በቴሌግራም ከዚህ ቀጥሎ I think ሁለተኛው tutorial ኣችን ቴሌግራም ነው። ቴሌግራም ላይ በደንብ እናየዋለን። ምን አይነት ነው ጤናማ የሆነ አጠቃቀም ሊኖረን የሚችለው፣ secured ሆነን የምንቆየው ምን አይነት approach ስንከተል ነው። ቴሌግራም ላይ በደንብ detail እናየዋለን። ስለ legality በተያያዘ VPN መጠቀም ክልክል ነው አይደለም የሚለውን Google AI overview ያገኘሁትን በቀጥታ screenshot አድርጌ እዚህ አስቀምጬላችኋለሁ። North Korea፣ Turkmenistan, I think so, hopefully I didn't pronounce it bad, Belarus and Iraq VPN illegal ነው። ከዛ ባለፈ ግን ቻይና፣ ራሽያ፣ ኢራን፣ UAE VPN is heavily restricted ይላል። VPN አብርታችሁ እነዚህ ሀገራት የምትሄዱ ሰዎች VPN መጀመሪያ download አድርጋችሁ መሄድ ይኖርባችኋል። Download አድርጋችሁ ከሄዳችሁ በኋላ ብትያዙ እንኳን search የምታደርጉት ነገር ግን ጤናማ መሆን ይኖርበታል። As we shared ቻይና፣ ኢራን፣ UAE፣ ራሽያ እነዚህ ሀገሮች it's illegal። በእኛ ሀገር case government ኢንተርኔት ከዘጋ እስኪከፈት ድረስ መጠበቅ is my suggestion። እኔ educational video ነው እየሰራ ያለሁት። ስለዚህ right way ብቻ ነው ላወራ የምችለው። That is my just genuine የሆነ suggestion። ያው በጦርነት አካባቢ በ exam ጊዜ ይሄ ዓለም አቀፍ ፈተናዎች በሚሰጥበት ጊዜ ኢንተርኔት ይዘጋል። So መታገስ is my recommendation።
VPN ጋር ተያይዞ ሀሳብ አስተያየት ካላችሁ፣ I'm not tech expert፣ ግን as an electrical engineer የተወሰነ የማውቀውን ነገር ኦንላይን የሚያገኙትን መረጃ share ለማድረግ ያክል ነው። እስካሁኑ ጊዜ ሰዓት አብራችሁ ስላላችሁ ከልብ ነው የማመሰግነው። በተረፈ መልካም ጊዜ። Follow፣ subscribe፣ share ማድረግ እንዳይረሳ። ቻው።